ምከራቸው እያለ እናንተ ቆሌታሞች ቆመባችሁ። ሙቀት አለ፣ ሩዝ ትበያለሽ፣ ይህን የበግ ስጋ ቀቅለሽ ቀቅለሽ ውሃውን ትጠጫለሽ። ቆመብሽ። ሲቆምብሽ ገንዘብሽን እያወጣሽ ለምታየው ለምታደንቅ YouTuber ትልኪያለሽ። መቼ ነው እናንተ በ social media አውርታችሁ ሲቆላችሁ ገንዘባችሁን ለወንድ መበለታችሁ የምታቆሙት መቼ ነው? ለምታደንቁት በጣም ጥሩ ክፍያ ለሚያገኝ YouTuber እየተላካችሁ ገንዘባችሁ የምትበሉ፣ share አድርጉልኝ እንትን አድርጉልኝ እያላችሁ የምትበሉት የምታቆሙት መቼ ነው? እናንተ ቁሌታሞች ቁሞባችኋል፣ ቁሞባችኋል።
ሰላም ሰላም፣ እንደምናላችሁ። ዛሬ እንግዲህ አንዳንድ ጊዜ የምንናገረውን ነገር ብናቅ ደስ ይለናል ብዬ አምናለሁኝ። ኤፊሾ ዛሬ ምን ነክቶት ነው አንድ ሁለት ብሎ ነው እንደ የመጣው ብዬ ነው ያሰብኩትና እናንተ ቁሌታሞች እነዚህ እንደዚዎች ምናምን እያለ እየተናገረ ነበረና እንዴት ነው እንደዚህ ልትል የቻልከው? ለምንድን ነውስ እንደዚህ የምትሳደበው እንዴ? ኧረ ተው ተው ተው! እኔ ባለፈውም ተናግሬያለሁ። ኧረ ተው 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 ኤፍዬ ተው፣ አትነካካን እኛን። በእርግጥ የማዳም ቅመሞች ብር ይሰጣሉ፣ እንደዚህ ያደርጋሉ። ምን አገባን? የተረፈው ያድርግ። ግን ምንድነው እስከ ስድብ ድረስ ምን አስኬደ? የራሳቸውን ብር ነው አይደለ? ወጭ አድርገው የሚሰጡት የራሳቸውን ላብ ነው አይደለ? አንጠፍጥፈው የሚሰጡት ይስጡ። በቃ ምንም አያገባንም እኛ ከሰጡ። ግን እኔ ደግሞ የሰማሁት ምንድን ነው ለደካማዎች ለሚረዱት ነው የሰማሁት፣ እንደሰማሁት ከሆነ ማለት ነው። ለደካሞች ነው እንጂ ለአብርሽ አይደለም የተባለው። አብርሽ ምን ስለሆነ ነው የምንረዳው ብለው ሲናገሩ ራሱ ሰምቻለሁኝ። እና ይሄ በእንደዚህ ብዘጋው ጥሩ ነው እንጂ እንደዚህ ቁሌታሞች እንደዚህ አይባልም። ከአንተ አይጠበቅም እንደዚህ አይነት ነገር ኤፍዬ ተው። ምክንያቱም አዎ ሁላችሁም አይደለችሁም እያልክ ነው። ግን እንደዚህ ስትሳደብ ደግሞ ስም ጠርተህ ወይም ደግሞ ብትሳደብ ጥሩ ነው። ስማቸውን እነከሌ እነከሌ ብለህ ስማቸውን ጠርተህ ብትሳደብ ጥሩ ነው። ግን ምን መሰለህ የአረብ ሀገር ሴት ከተባለ ሁላችንንም ነው አይደል የምጠቅሰው፣ ስማችን ይጠቅሰናል ብዬ ምክንያቱም አረብ ሀገር ላይ ነው ያለነው እና ይመለከተናል። ስማቸውን እነከሌ እነከሌ ብለህ ብትጠራ ደስ ይለናል። Group ከፍታችሁ group ከከፈቱ እንግዲህ አንተ ታውቃለህ ብዬ አስባለሁኝ አይደለ እንደ ኤፍዬ። ስለዚህ ብትጠራቸውና ብትናገራቸው ደስ ይለናል። በአጠቃላይ ግን እንደዚህ መሞለጩ ጥሩ አይደለም፣ አይገባንም ባይ ነኝ። ከእንደገና ደግሞ እነሱ ቪዲዮ እያየንላቸው ነው እየከፈልናቸው ነው ምናምን የምትለው፣ አዎ ትክክል ነህ። እኛም እኮ እየሰራንባቸው ነው አይደለ? ገቢ እያገኘንባቸው ነው። የገቢ ምንጫችን ናቸው። የገቢ ምንጫቸው ነን። እንኩ አምጡ ነው። ገብቶሃል? ልስጣችሁ ስጡኝ ነው። በቃ ይሄ ነው ሁላችንም ጋር ማለት ነው። ግን እንደዚህ መሳደብህ ሰው ደግሞ ልስጥ ካለ ይስጡ። ምክንያቱም እዚህ ጋር ለምን እንደሆን ታውቃላችሁ? ይሄንን ነገር የምለው ይስጡ የምለው ማንም ሕፃን ልጅ የለም እዚህ ጋር ሁላችንም ሕፃናቶች አይደለንም። እዚህ ሀገር ከመጣም በኋላ ሁላችንም ነፍስ እናውቃለን። ብዙም ጊዜም ደግሞ ተነጋግረናል በእንደዚህ አይነት ዙሪያ እንዳትበሉ ምናምን። ይሄ ጥሩ አይደለም። አትምከር፣ በቃ ይበሉ ባይ ነኝ እኔ በእኔ በኩል ማለት ነው። የሚሰጡ ይስጡ፣ መብታቸው ነው። እንዴ እናትሽን አትረጂም ወይ አባትሽን አትረጂም ወይ ወንድምሽን ምናምን እያልክ ነበረ። እንዴ ምን ነው አንተ ከእሷ በላይ እኔ ለቤተሰቦቿ አስባለኝ አልክሳ እንዴ? እሷ መርዳት እስካልፈለገች አንተ ነግረሃት ነው እንዴ የምትረዳው? ተዋቸው በቃ እንደፈለጉ ይሁኑ ይስጡ። እኔ እንደውም ስጪ ነው የምላት። ለምን የ3 ዓመት የ4 ዓመቱን አትሰጥም እዛ ጋር? ስለዚህ አያገባንም።
ሰሞኑን ለአብርሽና ለሩታ የማዳም ቅመሞች የተለያዩ እንቅስቃሴዎች እያደረጉ ነው። ቤት ሊገዙላቸው እንዲሁም መኪናም ለመግዛት እንዲሁም በጣም ውድ የሆኑ ሆቴሎች ላይ ገብተው ተመሳሳይ የሆነ አልባሳት ለብሰው ፈታ ዘና እንዲሉ በማሰብ የተለያዩ የማዳም ቅመሞች group ከፍተው ከ20,000 ድራም ያላነሰ ገንዘብ ሊያዋጡ ፕሮግራማቸውን አጠናቀው እየተንቀሳቀሱ ይገኛሉ የሚባል ብዙ መረጃዎች እየመጡልኝ ነው። በእውነት።
እሺ፣ መኪናዎች ምናምን ለምትለው ደግሞ ማለት ነው። አሁን እንግዲህ የሰማነው ቤተሰቦቼ ታውቃላችሁ የምናገረው ይግዙ እስቲ መኪናም ይሁን ቤትም ይሁን ቬሎም ይሁን ሁሉን ነገር ይግዙ። ለምን እንደሆን ታውቃላችሁ ቤተሰብ? ይሄንን ነገር የምለው በፊት ብሬክስ ሀበሻዊ ትዝ ይላችሁ እንደሆን በጣም ሰውን የሚረዳ በጣም ቅን ወንድማችን ነበር፣ ሳውዲ እያለ ማለት ነው፣ ሳውዲ አረቢያ እያለ። ከዛ በኋላ ግን ወደ ኢትዮጵያ ስገባ እየረዳ መግባት አቃተኝ። እንደዚህ እንደዚህ አይነት ቦታ ምናምን ስባል እንግዲህ በዩቲዩቡ በደንብ ያገኛል ይሄ ልጅ። ከዛ ምንድን ነው የተባለው? መኪና ለምንድን ነው የማንገዛለት ምናምን ተባለ። ከዛስ መኪናው ተገዛለት። ከዛስ በኋላ እሱን ላጣረገ ያንን መኪና ሸጠው ወይም ደግሞ ተገልብጦ ነው ምናምን ሲባል ነበር። ከዛስ በኋላ እሱ የራሱን ህይወት ይኸው ዱባይ መጥቶ እየኖረ ነው። ስለዚህ ምንድነው ፈልገው ነው ሰው የማረገው ፍላጎቱ ነው። ፍላጎቱን ደግሞ መከልከል አትችሉም። በቃ አዎ ምስኪን አሉ፣ መረዳት ያለባቸው አሉ በስትክክል። እና ታዲያ ቀምቼ ነው እንዴ ከእሷ እጅ ላይ እኔ የምረዳው? ከቻላችሁ ራሳችን እንርዳ የቻልነውን ማለት ነው። ካልቻልን ግን በሰው ኪስ ውስጥ ገብተን እንትን እንበል ምናምን አትበሉ። በቃ።
ቆይ ይኸውልህ እናንተ እኮ ያላችሁት ለአብርሽ ወይ የድንግል ልጅ እናንተ
ላላላ ወይኔ ሪቾ፣ እኔ አብርሽ ተረዳ ተረዳ።
ማንም ይታረገኝ?
ተረዳ እኔ እንጃ። ስሚ፣ አብርሽ ለምን ተረዳ?
ወንድሜ ይኸውልህ የቦረናው ማለት ነው የቦረናው። ይኸውልህ እናንተ እኮ እያላችሁ ያላችሁት እኮ አብርሽን አስገብታችሁ ለአብርሽ ብር እያሰባሰባችሁለት ነው። ሰምቻለሁ እኮ ብር እያሰባሰቡለት ነው። ለምን ነው የሚያሰባሰቡለት? ለዚህ ወጣት ነው ስትሎ የሰማሁት።
አዎ ብለውኛል። በዘናጭ አድርጌ አመጣልሻለሁ።
ማስረጃ ማስረጃ። ሙስሊም ከሆንክ በአላህ አምጣልኝ ማስረጃ ለአብርሽ ይርዳ እንዲሆን አደሽ አዳምጣለሁ።
ሪች እኔ እሪች ወለዩ የምትባል ተብሎ በገዛ ቤቴ 180 ሰው ባለበት ሰዓት ላይ እሪች ናት ቪዲዮ የሰራችሁ ብለው አውርቶኛል። እሪች ወለዩ አንቺ ነሽ? አዎ አስታወስኩሽ።
ስንት ሪች አለ? ስንት ሪች አለ? ስንት ሪች?
ቆይ እናንተ ሁላችሁ mute አድርጉ። እኔ እና እሱ እናውራ፣ እኔ እና እሱ እናውራ።
ግን እኛ እንዴት ነን? ቴሌቪዥን ግዛት አለውን አዋጡ ብሎ group መክፈታችሁ ነው እንጂ ብዬ እንጂ የፈለግ ሰው እኔ ካለኝ አንቺ አይደለም ለአብርሽ።
ይኸውልህ እኔ ማለት ይኸውልህ እኔ ግልጽ ልንገርህ፣ ግልጽ ልንገርህ፣ ይኸውልህ ወንድሜ ግልጽ ልንገርህ፣ group አለን። ይኸውልህ group አለን። መጀመሪያ የሆነች ልጅ ኧረ ላኢላሀ ኢለላህ፣ እኔ እኮ ለአብርሽ ነው ያልኩህ። ለአብርሽን እርዳታ እንድናሰባስብ ብለን የከፈትነው group የለም። ቆይ ልነግርህ እኮ እኔ ግልጽ አድርጌ ምንም የምደብቀው ነገር የለኝም። ይኸውልህ group ከፍተናል። ቪዲዮ ሰራ። የሆነች ልጅ ሶስት ነው አራት ልጆች አሏት። በጣም ልነግርህ አልችልም። ጎዳና በለው ጎዳና የወደቀች ልጅ ነች። ያችን ለዛች ብር አሰባሰብን። አዎ ለዛች ብር አሰባሰብን። አልሐምዱሊላህ ቤት ተሰራላት፣ እዛ አስገባናት፣ በደስታ ገባች። ሲቀጥል ደግሞ አንድ አባታችንን በጣም ታማሚ ነውና እሱን ብር አዋጣንና ሐኪም አዲስ አበባ ይዞ ሂዶ አሳክሞ እና ደግሞ የተጀመረ ቤት አለና ያን ቤት አይጀመር እና አይቶ ተጨርሶ ያን ቤት ሳላየው እንዳልሞት ብሎ ለአብርሽ ነግሮታል። ያንን አብርሽ ሲነግረው ደግሞ አብርሽን ደግሞ እኛ ችግር የለውም አባታችን እንዳይከፋ እንኳንም ሻረልን እንጂ ችግር የለብንም አዋተን ቤታቸውን እናስጨርሳለን አለ። እሺ አልን። አልሐምዱሊላህ አንድ ቤት ተጨረሰ። ደግሞ እንደገና በቪዲዮ እኮ አለ አብርሽቱ ብለህ ግባ። እንደገና ደግሞ ሲቀጥል አንዲት ልጅ ባሏ ጥሏት እንዲያስወለዳት ባሏ ጥሏት ሄደ። ጎዳና ላይ ነው የወደቀችው። ለዛች አዎ group ከፍተናል ለእሷ ቪዲዮ ይሰራላችኋል እኮ ችግር የለውም ጠብቁ። ቪዲዮ ይሰራላችኋል። እሷም ትመጣለች በቪዲዮ በዚህ በፊት ትመጣለች። ችግር የለውም ትመጣለች።
አንድ comment ላንብብ። ሪች ታወሪያለሽ። Comment ብቻ ላንብብ። ቢቲ ኪዩን ማይ የምትይው ሴት አስቀይምሻለሁ። የእኔ ምቀኛ አይደለም። የፈለግኩትን ሰርቼ የፈለግኩትን ተናግሬ ማደር የምችል ሰው ነኝ። እኔ አብርሽ ለምን ተረዳ አይደለም group ከፍቷል። የሚረዳ ሰው አይደለም ይረዳል ነው ራሱ ይችላል።
እኛ እርዳታ የሚለውን ነገር
እኔ አንዴ ልጨርስ ሩታ፣ ይኸውልሽ አንዴ ልጨርስ። ኧረ በእናትሽ ሩታዬ ይኸውልህ ልጨርስልህ፣ እኔ ጨረስኩልህ አይደል? ይኸውልህ ለእሷ ለእህታችን እያዋጣን ነው።
አልሐምዱሊላህ እያዋጣንላት ነው። ብዙ ብር አድርገንላታል። አሁንም ደግሞ ቲክቶክ ደግሞ በቲክቶክ ደግሞ አብርሽ መጥቶ እናዋጣላታለን። ብዙ ልጆች ቃል የገቡ ልጆች ስላሉ አብርሽ መጥቶ በቲክቶክ እናዋጣላታለን ያለንን ገንዘብ። የእሷን ደግሞ ስንጨርስ ደግሞ ያለን 5 10 ብለን ደግሞ ለተጎዳ ደግሞ እህቶቻችን ወይም አባቶቻችን ወይም እናቶቻችንን እንረዳለን እንጂ ለአብርሽ ብለን ወይንም ለሩታ ብለን ያሰባሰብነው ገንዘብ ካለ፣ መረጃ ካለ እስኪ አምጣልኝ ወንድሜ።
አንቺ ነሽ እንደ ቴሌቪዥን የገዛሽላቸው፣ አንቺ ነሽ እንደውም ቴሌቪዥን የገዛሽላቸው እያሉኝ ነው ውስጥ አንቺ።
ተናድጄ አባልኩኝ እንጂ አይደለም።
ቆይ ቆይ፣ ሪች ሪች አንድ ያዥ፣ በማርያም ሪች አንድ ያዥ።
ጨርሳ እኔ ልጨርስ።
እኔና የድንግል ልጅ ነኝ የገዛ ነው ቴሌቪዥን።
በቃ ይመቻችሁ።
እኔ ነኝ የገዛው። ትናንትና
ሪች ከቻልሽ በቤቴ ልጋብዝሽ እችላለሁ። ሪች ወለጇ ምናልባት ማታ ላይ አሱራ ይገባል። ከቻልሽ መነጋገር ማታስሩ ከሆነ
እኔ ለመሳደብ አልገባም። ለመሳደብ ይኸውልህ
እርዱን ብላችሁ ቪዲዮ አትስሩ። የሚረዳ
እሺ ወንድሜ፣ ይኸውልህ፣ የቦረናው ወንድሜ፣ አንድ ነገር የምትረዳልን ነገር ይኸውልህ ወንድሜ፣ ይኸውልህ አንድ ነገር የምትረዳልኝ ነገር ከኔ ሪች ወሎዬዋ ሪች ወሎዬዋ እያሉ ስሜን ከሚያጠፉት እኔ ለአብርሽ 5 ሳንቲም የረዳሁት ነገር የለም። ለምን ነውስ የምንረዳው? ይሄ እኮ ሰርቶ ሰርቶ
ቪዲዮ አልሰራሽም?
ኧረ ሲጀመር በቪዲዮ
እስኪ
እኔ ነኝ የሰራሁት ቪዲዮ እኔ ነኝ።
የምን ቪዲዮ እንዴ?
ቆይ ሩታ mute አድርጊ፣ mute ሩታ፣ ሩታ mute።
ሪች እኔ ከአንቺ ጋር መናገር እያልኩት አለች። መልሽልኝ። ምሳሌ እያልሽ ያለሽው አንቺ እኒህ ሰዎች የሚረዱ ሰው ናቸው ብለሽ ታምኛለሽ ወላ አታምኝም? ጠይቂ። እኔ እኮ ብሎኛል።
እነማን ናቸው?
እነማን ናቸው?
ወይኔ ሩታ።
ቆይ እኔ ደግሞ ላውራ ስጭኝ፣ አውራሽ ሪች።
መልካም ቆይታ።
ማን ለምን ቁጭ በል ለምን
ሩታ ምን ሆነሽ ነው?
ሪች ነው እኮ እያለ ያለው። ዝም አትይም እንዴ? ምን አይነት ነሽ ግን?
ሩታ አንቺ ሙት ነሽ፣ አንቺ የምሸገረሽ
እንዴ? ምንድን ነው የሆነች ያለችው ልጅቷ?
ናት እሷ ናት። እኛ ወሎዬ ችግር የለብንም እንረዳለን ብላለች። Group ተቀላቀሉ ብላ እሪች ወሎዬዋ የምትባል ሰው ብለው ነግረውኛል። በ190 ሰው በቤቴ በገዛ ቤቴ ጥያቄ መልሽልኝ። አለሽ ወላ የለሽም?
ሪች ወሎዬዋ እኔ ለምንድን ነው አብርሽ ሲጀመር እና አብርሽ አይ ቆይ ልንገርህ፣ ቆይ እሺ፣ አብርሽ ሲጀመር የሚረዳ ሰው አይደለም።
አንቺ ነሽ አሁን
ለምን ነው አብርሽ የምረዳው? ወንድሞች እኮ አሉኝ እንዴ። ለአብርሽ ለምንድን ነው የምረዳው? ለምንድን ነው አብርሽ ምን ሰው ነው የምረዳው?
እኮ እኔም እኮ እያልኩት ያለሁት ይሄን ሰው እርዱ ብለው group የሚከፍቱ ሰዎች ምን አይነት ናቸው እንጂ እኮ እኔ አብርሽ እኔ ካለ
ኧረ አዑዙ ቢላህ። ኧረ ይኸውልህ ወንድሜ፣ እኔን ካላመንከኝ ይኸውልህ ቁርአን አምጥቼ እመታልሃለሁኝ ማለት ነው። እኔ ለአብርሽ group ይኸውልህ።
አንሻ ኑርዬ እኔ አስቀይምሻለሁ። ቤቱ ህግ ባላቅም የመናገር ችግር የለብኝም። ጠቅጥሻለሁ።
አንቺ ሩታ ማለት ነው። Comment ኡ ዝጊው፣ comment ኡ ዝጊው፣ comment ኡ ዝጊው። ይኸውልህ እኔ ማለት ነው ይኸውልህ ወንድሜ ይኸውልህ
ጥያቄ መልሽልኝና አንዴ የመጨረሻ ጊዜ መልስ ትሰጪኛለሽ፣ ጠይቅሽ እኔ እያልኩ ያለሁት ሪቾ ለዩ የምትባል ልጅ እባካችሁ ይሄን ሰውዬ ለምንድን ነው የማይረዳው ብላ ይሄን YouTuber ኡን አብርሽን እስኪ ምን ስሙን አላውቅም፣ ስሙን አውቀው እንጂ ስሙን
እሺ ቪዲዮ ታመጣልኝ ወረናው ይኸውልህ ወንድም አለም፣ ወንድም አለም ቪዲዮ ታመጣልኝ።
ሪች mute አድርግነት እኔ አገናኝሻለሁ ያለውን ሰው ራሱ በቤቴ አንጥቼ ፊት ለፊት ላገናኝሽ እችላለሁ። ችግር የለብኝም እኮ አልኩሽ። ያላግባብ ስምሽን ካጠፋ ከዛ ለምንድን ነው የማይረዳው? አይፎን ጀዋላ መኪና እንግዛለት ብለው ቪዲዮ ሰርተው እየተቀባበሉት ነው። ሪች ወሎዬዋና ጓደኞቿ ቪዲዮም group ም አለ። ይህን ሰው ሊረዱት እንዴት ማነሳቸው ፎቶን አንተው ለጠፉልኝ። ይህን ሰው ሳያውቀው እኔ YouTuber ነው ትመቸኛል። እኔ ብዙ ነገር ባልከታተለው ባገኘው ዩቱብን subscribe አደርገዋለሁ። ባገኝ ላይ ካደርግለት እችላለሁ። ችግር የለብኝም። የመቀኛ አይደለሁም። ግን ይሄን ሰው እርዳ ብሎ group ወይም ይሄን ቪዲዮ የሰራ ሰው ጤነኛ አይደለም። እንዴት ብትይኝ ስንት ሚስኪን አለ። ጠዋት ህፃን ልጅ በ6 ዓመቱ ጭቃ ሚታች ጭቃ አብኩቶ በሚጫወትበት ዘመን ዋልካ አፈር የሚበላ ህፃን አለ። ተፈናቃይ በ60,000 በ70,000 የሚያለ ለምን እነሱ አይረዱም? በዚህ እድሜው ህፃን እኛ በእነሱ በ6 ዓመታችን እኮ ምንም አናውቅም ነበር እኮ። እሱ በ6 ዓመታቸው ኩብዝ የሚለምኑ ሰዎች እያሉ ለምን እነሱን አልረዳም? እንዴት ታለ እሪቾ ለየዋ እንረዳለን ብላ አሰባስባ ላይ ብለውኛል። አይ ይሄን ያለ ሰው አንጣ ላይ ታልሽኝ አጭር ጥያቄ ብቻ አሱራይ በቤት ይገባለሁ። ዘናጭንም አመጣለሁ በመስመር ደውዬ
እሺ ይኸውልህ እንስማማ እንስማማ። ምን አሁን ምን አንተ ምን እያልክ እንዲያለህ ለአብርሽ ይሄን ልጅ እንርዳው አ ይሄን ልጅ እንርዳው። አብርሽ አይፎንም ምንም ደግሞ
ቴሌቪዥን ምናምን የገዛም የገባም አለ።
ምን ነበር ደግሞ አልከው እንርዳው። አዎ ቴሌቪዥንም እንግዛለት፣ አይፎንም እንግዛለት፣ ይህን ልጅ እንርዳው ብላ ሪች ወለይዋ ቪዲዮ ሰርታለች። ያለህን ሰው ጋር ብቻ ታገናኘኝ ከሆነ አለሁልህ፣ share አድርግልኝ። ይኸውልህ ደግሞ እኔ ማለት ነው ጭቅጭቅ ምንም ነገር አልፈልግም። ጭቅጭቅ ጭቅጭቅ ምንም ነገር አልፈልግም። ቆይ የድንግል ልጅ ቆይ።
አንዴ በመብርሃን አንዴ ለዚህኛው ብቻ ምላሽ ልስጠውና ከዛ
አንድ ነገር የምታቀልኝ ነገር ወላሂ ነው የምታፊት የነቀለኝ ዛሬ ክውል በልልህ። አንድ ቀን ለአብርሽ እናዋጣለት፣ አይፎን እንግዛለት ለአብርሽ ሲጀመር አብርሽን እንርዳው። ይሄ
እንግዲህ እዚህ ጋር ቤተሰብ እያዳመጣችሁ ይመስለኛል። እነሱ ምንድነው ለብሬክስ ነው የምትረዱት ምናምን ሲባሉ ምንድነው ያሉት? እኛ ለተቸገሩት ነው የሰጠነው ብሩን ብለው እያሉ ነበረ። እና ለተቸገረ ሰው ከሰጡ ይስጡ፣ ለተቸገረ አትስጡ አይደለም። ግን በአሁኑ ጊዜ በጣም አስከፊ ጊዜ ነው፣ ሰዓቱ ጊዜው ማለት ነው። እና ለምንረዳው ሰው እንወቅ። አንዳንድ ጊዜ ደግሞ እንረዳለን ብሎ ለራሳቸው ኪሳቸው የማደልቡ ሰው አለ። ግን አይ በቃ ያደልቡም ካላችሁ መብታችሁ ነው። ማንም የሚከለክላችሁ ሰው የለም። ምክንያቱም ብሩ የራሳችሁ ስለሆነ የግላችሁ ስለሆነ ማለት ነው። ስለዚህ ኤፍዬ ምንድነው የምልክ ወንድም አለም በቃ መርዳት ከፈለጉ ለተቸገሩት መርዳት ይችላሉ። አይ ቤተሰብን ነው መርዳት የምንፈልገው ካሉም ደግሞ ቤተሰብን መርዳት ይችላሉ። አብርሽን ደግሞ መርዳት እንፈልጋለን ካሉ አብርሽን መርዳት ይችላሉ። ምክንያቱም አንከለክላቸውም። ብሩ መኒው እነሱ ጋር ነው ያለው። ስለዚህ ወንድም አለም እንደዚህ ጭርጭር ብለህ እስከ መሳደብ ድረስ እስከ መሞለጭ ድረስ አያደርስም። ምክንያቱም የራሳቸው ነው፣ በራሳቸው መንገድ ነው እነዚህ ልጆች የሚጓዙት፣ በራሳቸው ጭንቅላት ነው የሚጓዙት። መንገዱን ፈረሱም ያውላችሁ ማለት አለብን እና እንደፈለጉት ሲሆኑ ግን ሀገራችን ደግሞ እኛ ደግሞ ባለን ልቦና ያለ ልጆች ማለት ነው ሀገራችን ወገናችን ሰላም ይሁን ማለት ይገባናል። መርዳት ላለብን ሰዎች መርዳት አለብን ብዬ እላለሁኝ። ቤተሰቦቼ ከቻላችሁ እንግዲህ ማክዬን አበረታቷት፣ like share ብታረጉልኝ በጣም ደስ ይለኛል። ከትልቅ ይቅርታ ጋራ ማለት ነው። ወዳችኋለሁ፣ አከብራችኋለሁ። ሰላም ቆዩልኝ። እንግዲህ አስተያየት አስቀምጡልኝ።
ማኪባሚ ሚዲያ የተለያዩ አዝናኝ ፕሮግራሞችን፣ ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ ፕሮግራሞችን የሚያገኙበት ምርጥ ቻናል ማኪባሚ ሚዲያ። ቻናሉን subscribe በማድረግ ቤተሰብ ይሁኑ። Share፣ like፣ comment ማድረገውን አይርሱ። ማኪባሚ ሚዲያ።